ስለ ገመናዬ እስቲ ያወራ ነው።
ገመናዬ አዋጭ ነው ወይ የሚለው ቃል ጥሩ ነው። በጣም እውነት እግዚአብሔር በጣም የተጠቀመበት፣ ብዙዎችን ባሉበት ስፍራ እንድንደርስ እግዚአብሔር ትልቅ እድል የሰጠን ትልቅ platform ነው። ምናልባት የተወሰነ background መስጠት ያክል ገመናዬን ስናስበው በ digital strategy team ኣችን እንዴት አድርገን like የ digital environment ኡ ብዙዎችን በወንጌል የምንደርስበት ሰፊ እድል እንዳለው፣ at same time ደግሞ በጣም ብዙዎች በጣም ከባድ ነገር የሚያሳልፉበት የተለያዩ addiction ኖች ውስጥ፣ የተለያዩ challenge ውስጥ እንዲያልፉ ቴክኖሎጂው ምክንያት እንደሆነ በትክክል እንገነዘባለን። እና እንደ digital strategy team እነዚህ ሁለቱም like ቴክኖሎጂን ስናስብ እድልም ነው ተግዳሮትም ነው የሚለውን ይዘን ነበር ስናገለግል የቆየ ነው። እንግዲህ especially ተግዳሮቱ ላይ focus አድርጎ እንዴት ወጣቶችን እንታደግ፣ እንዴት እንድረስ የሚለው ላይ focus አድርጎ የሚያገለግለው team ኣችን ነፃ ህይወት በሚለው team ኣችን ነበረ። ገመናዬን እንደ product ይዘን የጀመርነው። እዚህ ገመናዬን ምናልባት ስሙን ወደ finally ነው decide ያደረግነው፣ ግን like ብዙ ጊዜ አንድ observe ያደረግነው ነገር ብዙዎቻችን የተለያዩ ገመናዎች፣ የተለያዩ issue ዎች አሉ። እነዛን issue ዎችን ደግሞ እንዴት አድርገን ነው ለብዙዎቻችን ድልድይ ሆነው አገልግለውናል። More እግዚአብሔርን ለማወቂያ፣ more ከክርስቶስ ጋር ለመጣበቂያ፣ ድካማችን ናቸው፣ like እነዚህ ነገሮች የእኛ pain ኣችን ናቸው የምንላቸው ቦታዎች ለጥንካሬያችንም ጭምር መንገድ ሲሆኑ በደንብ ተመልክተናል። እና አንዱ እንደ ገመናዬ ሁል ጊዜ የምንለው አንተ ባለፍክበት ወይም አንቺ ባለፍሽበት ያለፈ ሰው አለ። ስለዚህ ብትጽፉልን፣ ብታዋሩን፣ ልናዋራችሁ፣ ልንመልስላችሁ፣ ልናናግራችሁ እንፈልጋለን፣ እንወዳለን የሚለውን ሁል ጊዜ የምናወራው። እና በዚህ ልብ ነው እንግዲህ ገመናዬን የጀመርነው። በ digital space ኡ ላይ በ website፣ በቴሌግራም፣ በፌስቡክ ባሉት social network ኦችን በመጠቀም የተለያዩ issue ያላቸውን ሰዎች issue ዋቸውን ከሰው ጋር በማገናኘት ፍቅርን encounter እንዲያደርጉ፣ እኛ የወደደን ጌታ ስላለን እነሱንም በፍቅር confidentiality ውን በጠበቀ ሁኔታ ይህንን ፍቅርን ለሰዎች ለማካፈል ነው እንግዲህ ገመናዬን እንደ platform የጀመርነው።
ሳሚ እንዳለው የገመናዬን ከነፃ ህይወት ለይተን ማየት አንችልም። የገመናዬ መፈጠር የነፃ ህይወት አገልግሎት በጣም ትልቁ platform ነበረ። በ digital strategy ውስጥ ያለን አንድ section ማለት ነው። So የነፃ ህይወት ላይ እንግዲህ ነፃ ህይወት ማለት ራሱ like ነፃ የሆነ አስተሳሰብ ከተለያዩ struggle ኦች፣ ከተለያዩ የ life challenge ኦች ወጣቱን focus አድርገን youth and young adults ያኔ ስናወራ ትዝ ይላችኋል፣ ያላቸውን struggle እንዴት ካላቸው struggle እንዴት ነፃ ወጥተው ነፃ የሆነ ህይወት መኖር ይችላሉ የሚለውን በምንሰራበት ጊዜ፣ training ኦች ስንሰጥ፣ research ስንሰራ፣ ሰዎችን ስናማክር ያየነው አንድ ነገር ወጣቶቻችን አጠገባቸው ሰው የለም። ገመናቸውን ውስጣቸው ይዘው፣ የውስጣቸውን በውስጣቸው ይዘው ከ struggle ኣቸው ጋር ከ church ወጥተው ይሄዳሉ። ከ struggle ኣቸው ጋር ይኖራሉ። ከ struggle ኣቸው ጋር የሚሆኑትን ሁሉ ይሆናሉ። በተለያየ challenge ውስጥ ሆነው ማለት ነው። So ሄደው እንዳይናገሩ like እንትን judge የሚያደርግ ፓስተር ሊሆን ይችላል ያላቸው፣ or ታላቅ ወንድም ምናምን ሊሆን ይችላል ያላቸው። ግን ያንን ገመና ለማን ልንገር፣ ለማን ላዋይ እያሉ ገመናቸውን እንደያዙ crushed ይሆናሉ። በዛ ውስጥ ይኖራሉ። በዛ ውስጥ productive መሆን እያቃታቸው ይኖራሉ። እና ወደ ገመናዬን እንድንመጣ ያደረገን አንዱ ሀሳብ እንዲያውም ብዙ ጊዜ እንደ ሳሚ ታስታውሳለህ፣ እንደ ቀልድ የምናነሳው ነገር አንዱ ወጣት ሄዶ ለፓስተሩ ስለ ፖርኖግራፊ ችግሩ ሲያወራው ጮኸ ውጣ እያለ ጭንቅላቱን ይዞ እንትን ሲለው ጮሆ ወጣ ብለን የምንቀልደው እውነተኛ ነገር ነው አይደል?
Personal ያደረኩት
ጮሆ ወጣ ልጁ።
ጮኬ ወጣ።
ስለዚህ እንደዚህ አይነት like everything ወደ እንትኑ ጉዳዩ ሳይሆን፣ ወጣቶቻችን የሚቸገሩበት ነገር ሳይሆን ነገርን ሁሉ of course የክፋት ሁሉ ምንጭ ሰይጣን ነው። ግን ደግሞ እያንዳንዱን በ approach የምናደርግበት መንገድ የተለያየ ነው። ሰዎች ገመናቸውን share የሚያደርጉት፣ ያለ judgment የሚያዳምጣቸው፣ የማይፈርድባቸው፣ ሁሉን ነገር ከሆነ ነገር ጋር connect የማያደርግባቸው፣ ግን ካሉበት ችግር የሚያወጡት trust የሚያደርጉት ሰው ይፈልጋሉ። እና ያ trust የምታደርገውን ሰው share የምታደርገው የውስጥህን ነው። በቃ እኔ ብቻ አውቀዋለሁ የምትለውን secret ህን ነው። እና ገመናን መግለጥ የሚያስፈልግበትን platform ለመፍጠር የቻልነው በዛ ምክንያት ነው እስከማስታውሰው።
ብዙ ጊዜ even ስለ ገመና discuss ስናደርግ የማስታውሰው ለምንድነው ሰዎች እንዳይናገሩ የሚያደርጋቸው? ለምንድነው እንዳያካፍሉ የሚያደርጋቸው? በሚያካፍሉበት ጊዜ ብዙ ጊዜ ሌላ ተጓዳኝ ጉዳቶች ተመልሶ እነሱ ጋር የመድረስ tendency ው ከፍተኛ ስለሆነ ከፍርሃት የተነሳ more of open up እንዳያደርጉ፣ open up ባለማድረጋቸው ደግሞ አብዛኛዎቹ በጣም revolve በሚያደርግ በዛ ነገር ውስጥ ረጅም ጊዜን እንዲቆዩ፣ የባሰ ወደ ጥፋት መንገድ እንዲሄዱ ሰፊ ምክንያት እንደሆነ ተመልክተን ነበር። እና የ digital environment ደግሞ በጣም በሚገርመን ሁኔታ ሰዎች እየደወሉ፣ ሰዎች እየጻፉ፣ ሰዎች text እየላኩ፣ በፌስቡክ በኢሜይላችን መጥተው እየጻፉ deep የሆነ ገመናቸውን ሲያካፍሉን ማየት ጀመረን። ለብዙዎች በጣም ቀላል ነበር፣ ምናልባት confidentiality ውም ስለሚጠበቅላቸው፣ especially ደግሞ response ኣችን ከፍርድ ይልቅ ፍቅር ላይ focus ያደረገ፣ እኛ ስለተወደድን ያንን ፍቅርን ለሰዎች የምናካፍልበት platform ያስፈልገናል በማለት ነው እንግዲህ ወደ ገመናዬ የመጣ ነው። እንግዲህ in terms of return of investment ካወራን I know እነ ሎዚ እነ ቸሬ በደንብ መጨመር ይችላሉ። ግን በጣም ከአቅማችን በሆነ በላይ በጣም ብዙዎች daily ይጽፉልናል። አዎ ይሄ የኔ ገመና ነው። አዎ እኔ በዚህ ውስጥ እያለፍኩ ነው። እባካችሁ አንድ ሰው አለ ወይ ከዚህ እንድወጣ የሚረዳኝ? አንድ ሰው አለ ወይ ይህንን ሊያዋራኝ የሚችል? አንድ ሰው አለ ወይ ሊጸልይልኝ የሚችል እያሉ ብዙዎች ነው የሚጽፉልን። እስካሁን ብዙዎችን ማገልገል ችለናል። እግዚአብሔር በረዳን መልኩ ከአሁን በኋላ ብዙዎችን የምናገለግልበት፣ ገመናዎቻችን የእኛ ማንነቶቻችን ሳይሆኑ እንዳውም ወደ እግዚአብሔር የምንቀርብባቸው ድልድዮቻችን ናቸው ብለን አምነን confidentiality በተጠበቀበት ሁኔታ፣ ሚስጥራዊነቱ በተጠበቀበት ሁኔታ ፍቅርን የምናካፍልበት፣ ከድክመታችን የምናጋራበት፣ ከስኬታችን ብቻ ሳይሆን ከውድቀታችንም ጭምር ሕይወትን እየተካፈልን ወደ ክርስቶስ የምንቀርብበት መድረካችን ነው ማለት ነው።
Yeah, I think return ኑን በተመለከተ በጣም ውጤታማ እንደሆነ ነው እኔም ራሴ በጣም የማየው። ምክንያቱም የ community ያችንን ይሄ culture of shame and silence predominate የሚያደርግበት community ውስጥ እንደመኖራችን፣ ሰው ዝምታ ወርቅ ነው እየተባለ ሲኖር፣ በተናገረው ነገር ችግሬ ይሄ ነው ብሎ ሲናገር፣ በክርስቲያኑ community ውስጥም በጸሎት ርዕስ ሰበብ እስቲ ለሳሚ እንጸልይለታለን፣ የፖርኖግራፊ ችግር አለብኝ ብሎኛል እያልን፣ አላለኝም ባይዘ እንደዛ አይነት community ውስጥ ለሚያድግ አንድ ለሚኖር አንድ ክርስቲያን ወጣት ይሄ ራሱን safe አድርጎ ከችግሩ መውጣት ይፈልጋል። ግን ደግሞ ለማን መንገር ግራ በሚገባው community ውስጥ፣ በተለይ በክርስቲያን community ውስጥ እንደዚህ አይነት platform ኦች እንደ ገመናዬ አይነቶቹን ማመቻቸት መቻላችን የበለጠ ወጣቱ እንዲመጣ፣ ችግሩ story ዎችን share ስናደርግ በተለይ እንደዚህ የምናስበው ነገር አለ። የእኛ ችግር የእኛ ብቻ የሚመስለን ነገር አለ። እኔ የምቸገርበት ነገር ለሳሚ ሄጄ እንዳልነግረው ሳሚ ይሄ ችግር አይገባውም ብዬ ላስብ እችላለሁ። ስለዚህ የእኛ ችግር የእኛ ብቻ አድርገን እናስበዋለን። ሌላው ሰው ሁሉ ችግር የሌለበት አድርገን እናስባለን። እና story ዎችን ወደ ሚዲያዎች ስናወጣ እንዴ ሌላም ሰው ጋር ይሄ ችግር አለ እንዴ ብሎ ሰዎች አይናቸውን እንዲገልጡ አድርጓቸዋል። እና ይሄ ከ story ዎቹ በታች invite የሚደረግበት እንትን አለ። ሰዎች የ true story ዎችን ነው post የምናደርገው። እነዛ story ዎች ከተነበቡ በኋላ ወይም ከተጻፉ በኋላ ሰዎቹ የሚገልጹት ነገር አለ። እኔ በዚህ ውስጥ ሳልፍ ብቻዬን አልነበርኩም፣ የሆነ ሰው ነበር አብሮኝ walk ያደረገ፣ ገመናዬን share ያደረገኝ። ስለዚህ እናንተም ኑና ገመናችሁን share አድርጉን፣ አብረን walk እናደርጋለን የሚል invitation ያቀርባሉ። በዛ ምክንያት ብዙ ሰዎች ናቸው ብዙ።
እሺ፣ ትንሽ ለመጨመር ያህል ገመናዬን የማውቀው እኔ ግቢ ሆኜ ነው። እና ትዝ ይለኛል ይሄ share ሲደረግ ምናምን አንድ ሁለት story ዎች ምናምን አየሁኝ። እና አንዱ story ላይ ራሴን አግኝቼበት ነበር። አንዳንድ ታሪኮች እንዴት ነው፣ በሌሎችም እንደዛ አይነት ታሪክ ውስጥ እንዳሉ ሲታወቅ የሚፈቱ ይመስለኛል። ለምሳሌ
የትኛውን story ነበር ያነበብሽው?
ስለ ሀዘን የተጻፈ ነበረ። እና ታናሽ ወንድሜን አሁን በህይወት የለም እና በጣም አዝን ነበር። High school ሆኜ ነው ታናሽ ወንድሜ ወደ ጌታ የሄደው። እና በጣም አዝን ነበር። እና ያ ሀዘን እንዴት ነው ለመርሳት በምሞክርበት ጊዜ ነበር ምናምን፣ ግን እንደዛ እንደማይፈታ እና ስለ ሀዘን የተጻፈ ያለ አባቴ እንዴት እኖራለሁ የሚል ታሪክ ነበረ። እና እሱን አየሁኝ። ለካ አንዳንድ ችግሮች ሌሎችም ጋር እንደዚህ አይነት ሰው፣ እንደዚህ አይነት ችግር ያሳለፈ ሰው ምናምን ስናይ ይፈታሉ። ማንንም አላናገርኩም። በእርግጥ ከ mentor ጋር አልተገናኘውም ነበር፣ ግን ያንን story ብቻ በማንበብ ለካ እንደኔ አይነትም ሰው አለ ብዬ አስቤ የተጽናናሁበት ጊዜ ነበረ። እና story ዎቹ እውነተኛ መሆናቸው ደግሞ እንደኔ አይነት ሰው እንዳለ በደንብ እንዳምን ያደርገኛል። እና
Yeah, that's interesting.
Yeah, ማለት በታሪክ ውስጥ ራስህን የማየት አቅም ብዙ ጊዜ የ story አቅም እሱ ነው። ስታነበው automatically ራስህን ከተህ ነው የምታየው። Resolution ሲያገኙ አንዳንዴ አብረህ resolution ታገኛለህ። ብቻህን አለመሆንህን፣ በዚህ ውስጥ አልፎ እየኖረ ያለ ሰው አለ፣ በዚህ ውስጥ አልፎ ዛሬ thrive እያደረገ፣ ዛሬ እየኖረ ኑሮን እየቀጠለ ያለ ሰው አለ የሚለው ብቻውን ተስፋ ነው የሚጭረው አይደለ? ራሱን ችሎ ያንን story ማወቃችን በእኔ challenge እንደውም እንዴ የኔማ ምን አለው እንላለን። አንዳንዶቹ story ዎች ስናይ ይሄ ሰውዬ እንደዚህ ሆኖ፣ ይሄ ሰውዬ በዚህ ውስጥ አልፎ፣ እቺ ሴት በዚህ ውስጥ አልፋ፣ ይሄን ሁሉ ነገር አሳልፋ፣ ይሄን ሁሉ ጉድ፣ ይሄን ሁሉ ገመና ችላ አሳልፋ ዛሬ ደግሞ በዚህ አይነት ህይወት፣ በዚህ አይነት ሁኔታ ውስጥ life ን እየመራች ነው፣ እየመራ ነው የሚለውን ማየትና መስማት ለእኛ ራሱ ስንቅ ይሆናል አይደለ? Like ስናነበው ስንሰማው it gives us hope ወደፊት walk
Yeah, ሰዎችንም የሚቀይራቸው እኮ ወይም ወደ ገመናዬም የሚስባቸው ይሄ አንብበን የምንናገረው ነገር አይደለም፣ የሆነ ስልጠና የምንሰጠው አይደለም። ከስልጠናም ከተለያየ ነገሮች ሰው የኖረበትን ነገር እውነተኛ ህይወቱን share ሲያደርግ ሌላውን የመንካት እድሉ ሰፊ ነው። እና ይኸው ዛሬ
እኔ ዛሬ መስማት
የገመናዬ executive producer ናት። በዛ አይነት እንትን ወደ ገመናዬ ከተሳበች ሌሎች በሺዎች የሚቆጠሩ ብዙ ወጣቶች አሉ ማለት ነው። በጣም ኢንቨስትመንቱ ትልቅ እንትን ነው። ጅማሬው ትንሽ ቢሆንም በጣም ብዙ እየሰራ ነው ማለት ነው።
እንግዲህ ሎዛም አንስተዋለች። Story ዎቹ real እና የሰዎች በዛ ውስጥ አልፈው የሚያግዛቸውን ሰዎች አግኝተው ከዛ challenge ኣቸው ወይም issue ወጥተው ያንን ደግሞ ነፃ ከሆኑ በኋላ እንደኔ በዚህ አይነት ሁኔታ ውስጥ እየሄደ ያለ ሰው ተስፋ ቢያገኝ መውጣት እንደሚችል ተስፋ ለመስጠት ሰዎቹ ፈቅደው ወደው የሰጧቸው story ዎች ናቸው። እና እነዚህ story ዎች እውነተኛም ከመሆናቸው አንፃር ሰዎች ጋር ሲደርስ ያው ሲጀመር በጽሁፍ ነው የጀመርነው። በፌስቡክ፣ በ website ላይ አለ፣ እንደዚሁም ደግሞ ቴሌግራም ቻናል ላይ አለ። So ገመናዬ ላይ ያሉ እነዚህ story ዎች basically ለሰው ከቀረበ ወይ ደግሞ በእነዚህ መንገዶች ከደረሱ በኋላ የምናደርገው ምንድን ነው? እንግዲህ እነዚህ ሰዎች መጀመሪያ ታሪካቸው ሲያዩ እዛ ላይ ከኔ ጋር relate ያደርጋል፣ ከኔ ጋር ይዛመዳል ካሉ በኋላ እዛ ላይ እንደሚያነቡት የሆነ ከዛች ልጅ ጋር ወይ ከዛ ሰውዬ ጋር አብሮት የሄደ አንድ ሰው እንደነበረ ሲያስተውሉ ወደ እኛ መምጣት የሚፈልጉት ያንን ሰው ፍለጋ ነው። So እኛ ደግሞ ይህንን ያዘጋጀንበት መንገድ ሰዎቹን ከተለያየ መንገድ ለዚህ ብቁ የሚሆኑ ሰዎችን ለምሳሌ ከቤተክርስቲያን ሊሆን ይችላል፣ expert ሊሆኑ ይችላሉ እና ያ ልምድ ስላላቸው ብቻ ሳይሆን የእነዚህን ልጆች ወይ ደግሞ የሚመጡ ጥያቄዎችን የሚመልሱበትን መንገድ ከእነሱ ህይወት ጥሩ የህይወት ታሪክ ወይ ደግሞ የህይወት ምስክርነት ያላቸውን ሰዎች በተለያየ መንገድ ካጣራን በኋላ ወይ ደግሞ ፍላጎት ያላቸውን ሰዎች አሰልጥነን የሚመጣው ሰው ታሪክ ብቻ ገመና ብቻ ሳይሆን የእነሱም ማንነት ወይ ደግሞ ሁኔታ ተጠብቆ ሁለቱም በኩል ለሰዎች ያንን እገዛ እንዲያገኙ ነው የምናደርገው። ስለዚህ እነዚህ ሰዎችን ካዘጋጀን በኋላ match አድርገን ሰዎች በዚህ መንገድ አብሯቸው walk የሚያደርግ ሰው ምስጢራቸውን ጠብቆ ሊሰማቸው ብቻ ሳይሆን ሊረዳቸው አብሯቸው walk የሚያደርግ ሰው አለ ማለት ነው። So በ website ኦቻችን እንትን አለ፣ like የ mentorship platform አለን፣ የሚመጡ ጥያቄዎችን የምንቀበልበት፣ እነሱንም ደግሞ match የምናደርግበት፣ እንደዚሁም ደግሞ በቴሌግራም የሚመጡትን ሰዎች የሚቀበሉ mentor ኦች አሉ ማለት ነው። እነዚህ mentor ኦች አብረው ከእነሱ ጋር ለመጓዝ የተዘጋጁ ምስጢራቸውን የሚጠብቁ አሉ ማለት ነው። በዚህ መንገድ ነው። አልፎም ተርፎም ደግሞ ከመጣ እንግዲህ በኦንላይን ነው የምናደርገው። ሰዎች ደግሞ በአካል መጥተውም ማድረግ ወደ አካል ሲያልፍም የሚገናኙበት መንገድ አለ ማለት ነው።
ያው ገመናዬ website ኡም social media ላይ post የምናደርጋቸውን ነገሮች ብዙ ሰው ጋር ደርሷል ብለን እናስባለን። Target audience ኣችንም ወጣቶች ናቸው፣ ክርስቲያን ያልሆኑትም ናቸው እና ወደ ቲቪ ስናመጣው ክርስቲያን ለሆኑትም ለወላጆችም ልጆቻቸውን እንዴት ማሳደግ እንዳለባቸው፣ ለወጣቶች እንዴት ወላጆች ልጆቻቸውን እንዴት መርዳት እንደሚችሉ በዚህ ጉዳይ ክርስቲያን ለሆኑትም ይደርሳል ብለን እናስባለን። እና ምን ጨመረ የሚለው ላይ በፊት ላይ ያው post እናደርጋለን። ከዛ ሰውን ከ mentor ጋር እናገናኛለን። ያው ሚስጥሩ በተጠበቀ መልኩ እርስ በርስ እንዲያወሩ አብሯቸው የሚሄድ ሰው እንዲኖር እናደርጋለን። አሁን እሱ እንዳለ ሆኖ discussion part አለው እዛው ስለ ከታሪኩ ተጨማሪ ባለሙያ አንጻር፣ ከ church ከመሪዎች አንጻር ውይይት እንዲደረግበት ይደረጋል እና እሱን ጨምሯል። እዛው ስለዛ ችግር ስለዛ ሁኔታ እንዲወያዩ የሚደረግበት ሁኔታ አለ። እሱን ጨምሯል።
ምናልባት የተወሰነ ለመጨመር ያክል ቅድም ዮኒ ዝምታ ወርቅ ነው የሚል culture ነው ያለን የሚለውን አንስተናል አይደለ? እውነት ነው። አንዱ እኔ ብዙ ጊዜ ሳስብ ለእኛ product ኣችን website አይደለም፣ ለእኛ product ኣችን የቲቪ ፕሮግራም አይደለም፣ ለእኛ product ኣችን social media post ኦቻችን አይደለም። በዛ ውስጥ የሚተላለፈው መልእክት ነው። ስለዚህ መልእክታችንን በምን አይነት መልኩ ይዘነው ሰዎች ጋር እንድረስ የሚለውን ሁሉ ጊዜ የምናስበው እና ሁሉ ጊዜ reflect የምናደርግበት፣ continuously iterate እያደረግን እያስተካከልን የምንሄድበት ነው ማለት ነው። ምናልባት ዝምታ ወርቅ ነው የሚለው ሀሳብ ላይ እነዛ ዝምታዎች ያለ ቦታቸው በመሆናቸው ለብዙዎች ሸክም እንደሆነ ከመመልከት ነው። እንዳውም የተወሰኑ ስሞች ገመናይን ስምን ስንመርጥ ከብዙ ተማሪዎች ጋር በየዩኒቨርሲቲዎች ውስጥ በብዙ ዩኒቨርሲቲዎች ውስጥ ካሉ የ digital team ኦች ጋር አንድ ላይ በመሆን ነበረ ስሙን እየመረጥን የነበረው። እና ሸክሜ፣ ህመሜ፣ ጓዳዬ፣ ጓዳችን የተለያዩ ስሞችን ነበረ አብረን እያሰብን የነበረው። እና ይሄ ሸክም የሆነብንን ነገር ብንናገረው የሆነ ነገር እንሆናለን ብለን የያዝነውን ነገር ወደ ብርሃን የምናመጣበት፣ ያንን ወርቅ ነው ብለን የያዝነውን ዝምታ ወደ ብርሃን በማምጣት አቅልጠን መልካም ነገር የምናደርግበት፣ ለመልካም የምናወጣበት እንደሆነ በማመን ነው እንግዲህ ገመናይን ይዘን እየሄድን የነበረው ማለት ነው። እንግዲህ ይህንን ወርቅ እንዴት ይዘነው እንውጣ፣ እንዴት ለ audience ኦቻችን እንዴት ይህንን አገልግሎት ልክ ቅድም ሎዚ አንብባ እንደተጠቀመች ምናልባት ደግሞ እነዚህ ነገሮችን በዩቲዩብ፣ በቲክቶክ እንደዚሁም ደግሞ በ broadcast በቴሌቪዥን ይዘናቸው ብንወጣ መልካም ነው የሚለውን በማሰብ ነው እንግዲህ ገመናዬን ከ website እና social media strategy ከዛም ደግሞ በማለፍ ወደ ቲቪ ፕሮግራም ወደ broadcast ፕሮግራም ይዘን እየመጣን ያለ ነው ማለት ነው። እንግዲህ በዚህ ፕሮግራም ላይ ምን ጨምሯል ለሚለው ካሉት የነዚህ ታሪኮችን በጽሁፍ ከማስቀመጥ ባሻገር እነዚህን ታሪኮችን almost በ short film model ይሄ የተጻፈውን ነገር visualize ማድረግ እንደሚችል፣ በደንብ ለእኛ resonate ማድረግ በሚችል ሁኔታ ለእኛ እንዲቀርብ team ኣችን እሱን በ short film መልኩ produce ያደርጋል። በዛ ደግሞ short film ላይ ቅድም ሎዚ እንዳለችው ባለሙያዎች ወድቀው የተነሱ፣ በዛ ህይወት ውስጥ ያለፉ different ways በዛ topic ላይ መጥተው የባለሙያ እንደዚሁም ደግሞ የህይወት ተሞክሯቸውን የሚያካፍሉበት፣ ለተመልካቾቻችን በ social media ም ሆነ በቴሌቪዥን ለሚመለከቱ ተመልካቾቻችን የነሱን ልምድና የነሱን expertise የሚያካፍሉበት፣ ከነዛ ሰዎች ታሪክ የምንማርበት፣ እንደዚሁም ደግሞ organic የሆኑ conversation ኦችን በየቤቱ በጓደኞች መካከል፣ በባለትዳሮች መካከል እንዲነሳ ምክንያት የሚሆን፣ ከዛም ባለፈ ለእኛ መልሰው የሚደውሉበት፣ እኛ ጋር የሚገናኙበት፣ ለእኛ የሚጽፉበትን ድልድይም ጭምር በሚገባ አዘጋጅተን ነው እንግዲህ ወደ broadcast network ኣችን የመጣ ነው። እንግዲህ product ብቻ ሳይሆን ፕሮግራምም ሆኖ እነዚህ ነገሮችን አያይዞ better በሆነ አቅም ወደፊት ለመሄድ እንግዲህ ቆርጠን ተነስተን እየሄድን ያለ ነው ማለት ነው።
So I think so far ገመናዬ ላይ share እየተደረጉ የነበሩ ታሪኮች፣ I don't know እንግዲህ እኔ ወደ ሌላኛው የ ministry ክፍል move እስከማደርግበት ድረስ የነበረው ታሪኮች Issues I Face ከሚባለው የገመናዬ English version ወይም ደግሞ ገመናዬ የ Issues I Face Amharic version ሆኖ ነው እንትን የሚለው። So የኛው ministry ነው፣ በሌላ ሀገር ያለ የኛ ministry ነው። So ከ Issues I Face ላይ ወደውና ፈቅደው story ያቸውን post የተደረገውን ነው translate እያደረግን የቆየ ነው እስከ ረጅም ጊዜ ድረስ። እስካሁን ድረስ እንደዛ እየተደረገ ከሆነ ሸሬ ይነግረናል። ግን ሰዎቹ በጣም ፈቃደኛ ናቸው። እዛ ጋራ እንደ አገልግሎት ነው የሚታየው ይሄ ነገር። እንደ አገልግሎት ነው ማለት የኔ ታሪክ እዛ ጋራ post የሚያደርጉት ሰዎች እኔ ተጠቅሜበታለሁ። ይሄ እኮ biblical ነው። ጉዴን ነው የነገረኝ ኑና እዩ አይደል ያለችው ያቺ ሰማርያዊቷ ሴት? ጉዴን የነገረኝ እኔ የኔን ጉድ ወይም እኔ የወደቅኩበትን ጉድ የሆንኩበትን ነገር እጄን ይዘው ያበረቱኝ ሰዎች አሉና ኑ የኔ ታሪክ ይሄ ነው ብለው ነው ሰዎች እንትን ያሉት፣ post ያደረጉት። ያንኑ ነው ወደ አማርኛ translate ያደረግነው። ከዛ ደግሞ በእኛ context፣ በእኛ አውድ ውስጥ ማለት ነው፣ ለእኛ audience በሚመጥን መልኩ translate አድርገን ያቀረብነው። ደግሞ locally story ዎችን produce ለማድረግ፣ story ዎችን ለመጻፍ፣ የሰዎችን እውነት የዚህ የኢትዮጵያዊ story ዎችን ለመጻፍ አንዳንድ ጅምሮች ነበሩ። ምን ያህል የት እንደደረሱ ባላቅም እና ሰዎቹ ሙሉ ፈቃደኛ ናቸው። በዛ ምክንያት የሚመጡ ሰዎችም ለነሱ like እንደ አክሊል ናቸው። በቃ የኔን ታሪክ ሰምቶ አንድ ሰው ከመጣ ጌታ ይመስገን የሚል አይነት response ነው ያለው። Development አለ ከዛ።
Yeah, ዮኒ በተናገረው ላይ story ዎቹ ሰዎች ከዛ ውስጥ አንዳንዶቹ on journey ሆነውም ታሪካቸው እንድናካፍል የሚፈልጉ ሊኖሩ ይችላሉ። ግን አብዛኛው story እዛ ላይ ያለው ሰዎች በዛ በተጎዱበት ወይ ደግሞ ካሉበት ሁኔታ ወጥተው ሌላው ሰው እንዲማር፣ ቅድም ዮኒ እንዳለው ያቺ ሴት ኢየሱስ ጉዷን ነግሮ ግን ሕይወቷን እንደቀየረ፣ እነዚህም ደግሞ የኔ በዚህ ሁኔታ ውስጥ ያሉ ሰዎች ተስፋ እኮ አላቸው፣ ከዛ መውጣት ይችላሉ የሚለውን ለሌሎች ተስፋ የሚሆኑበት፣ ይሄ ታሪክ የኔ ብቻ ሳይሆን እግዚአብሔር ድሉን የሰራበት፣ እኔን የቀየረበት የእግዚአብሔር ታሪክ ነው፣ ለሰዎች እንዲቀርብ ፈልጋለሁ ብለው ነው። ነገር ግን አንዳንዶች እዚህ journey ውስጥ ሆነው፣ የለውጥ ሁኔታ ውስጥ ሆነው ሌሎች ሰዎች እንዲማሩ እንዲካፈል ቢፈልጉም አንዳንዱን ደግሞ hold የምናደርግበትም አለ። ሰዎቹ ፈቃደኛ ብቻ ስለሆኑ ሳይሆን የእነሱን process journey ያቸው እንዲያልቅ፣ እነሱም ደግሞ ከዛ ውስጥ በደንብ እስኪወጡ ድረስ የምንታገሰውም አለ። So በዚህ ሁኔታ ነው የሚቀጥለው ማለት ነው።
Yeah, ማለት የተወሰነ ለመጨመር ያክል በጣም የሚገርመኝ ነገር የነዚህ ታሪኮች እውነተኛነትና relevant በሆነ መልኩ መቅረቡ ብቻ ሳይሆን የእነዚህ ሰዎች በዛ ውስጥ አልፈው መውጣታቸው ቅድም እንዳነሳነው ለሌላ ሰው የሚሰጠው አቅም ለእነዚህ ሰዎች መልሶ አቅም ስለሆነ ነው ሰዎች ይህንን ታሪካቸውን የሚናገሩት። እኔ ትዝ ይለኛል፣ እኔ በጣም ቅድም ባልኳችሁ ከባድ situation ውስጥ ሳሳልፍ ለእኔ ራሱ በዛ ውስጥ እንዳልፍ አቅም የሆነኝ አንዳንድ ጊዜ ይህንን story ን ለተወሰኑ ሰዎች ሳካፍል still እዛ ውስጥ ሆኜ እንዴ really ሳሚ አንተ አሁን እዛ ውስጥ ሆነህ ነው በዚህ ውስጥ የምታልፈው ብለው እኔ even እኔ እንኳን እኔ ወጥቼ አይደለ እኔ ሳልወጣ ለእነሱ ስንቅ ሲሆን ለእነሱ አቅም ሲሆን በደንብ ተመልክቻለሁኝ። እና አንዱ በገመናዬ ውስጥ በትክክል የምንመለከተው የነዚህ ታሪክ ባለቤቶች በአንዳንድ situation confidentiality ሆን አላማችን ሰዎቹ እንድናውቃቸው አይደለም። በዚህ ታሪክ ውስጥ እግዚአብሔር እየሰራ ያለውን ስራ ሰዎች እንዲመለከቱ፣ ተስፋ እንዳለ፣ መንገድ እንዳለ፣ ህይወት እንደሚቀጥል፣ better ነገር እንዳለ፣ ብቻቸውን በዚህ ውስጥ እንዳያልፉ፣ ከሚረዳቸው አብሯቸው ከፍቅር እየተነሳ ለነሱ ጊዜ ለመስጠት ከነሱ ጋር ለማውራት ግድ ከሚለው ሰው ጋር ሰዎች እንዲገናኙ የምናደርግበት platform ስለሆነ sometimes ስሞቹን ልንቀይር እንችላለን። Sometimes ከተማውን ልንቀይር እንችላለን። Context ኡን በተወሰነ መልኩ shift ልናደርግ እንችላለን። ምክንያቱም አላማው የእከሌን ታሪክ እንድናውቅ ሳይሆን በእከሌ ታሪክ ውስጥ ያለፈውን ህይወት ለእኛ ተስፋ እንዲሆነን፣ ለእኛ መለወጫ፣ ለእኛ መሰሪያ እንዲሆነን ስለሆነ የታሪኮቹ እውነተኝነት እንዳለ ሆኖ አንዳንዶች ታሪካቸውን ቢያካፍሉንም ምናልባት የ little bit ከተማ ተቀይሮ city ተቀይሮ በተወሰነ መልኩ shift ልናደርገው እንችላለን ማለት ነው። Solely አሁን ካልኳችሁ ግብ የተነሳ ማለት ነው። እና የእውነት በታሪክ ውስጥ በእነዚህ ታሪኮች ውስጥ ሰዎች ሲሰሩበት፣ ሰዎች ሲታነጹበት፣ ሰዎች challenge ሲደረጉበት፣ ሰዎች ገመናዬ ብለው ለራሳቸው ከራሳቸው ጋር ቆመው ለማውራት የከበዳቸውን ነገር፣ reflect ለማድረግ የከበዳቸውን ነገር ቆሞ እንዲመለከቱ ሲሆኑበት በደንብ ተመልክተናል። Almost ላለፉት 5 ዓመታት website ኣችንን launch አድርገን በ social media platform ኦች እና በገመናዬ.com ይህንን አገልግሎት ስናገለግል ቆይተናል ማለት ነው።
በዚህ የገመናዬን እንትን በምናስተዋውቅበት እና mentor ኦችን ሁሉ ይሄ እንደ ecosystem ነበረ ካስታወስ እንትን የምንለው ገመናዬ conversation starter አድርገን ነበረ የምንጠቀመው። እና ከገመናዬ story አንብቦ በጣም flood ስለሚያደርግ ሰው እዚህ ጋራ እንደ challenge ያጋጠሙንን ለመጥቀስ ያህል ነው። እዚህ ጋራ ደግሞ trained የሆኑ online mentor ኦች ያስፈልጉናል። እና ሁለቱን ለማጣጣም በምንሄድበት ጊዜ አንዳንድ ጊዜ ላይ በጣም ወደ 70 ምናምን ሰዎችን mentoring፣ online mentoring እንዲሰለጥኑ እንትን ብለን በጣም የ Zoom meeting አዘጋጅተን እዛ ላይ ጥሩ ስልጠና አዘጋጅተን በቃ እኛ በጣም energetic ሆነን ቁጭ ስንል Zoom ላይ አምስት ሰው ስምንት ሰው ምናምን ከች ይላል ማለት ነው። እና ይህን ሁሉ ለፍተን ስምንት ሰው ነው ኦንላይን የሚመጣው ለ mentoring እንትን ብለን ብዙ የምንልባቸው moment ኦች ነበሩ። ቀላል አልነበረም journey። እኔ የማስታውሰው ይህን ነው። ግን ውጤቱ exciting ነው። በቃ ሰው ሲቀየር ስለምናይ በጣም exciting ነው ውጤቱ። ከመጣልኝ mention አደርጋለሁ።
ማለት ዮኒ እንዳለው journey ው easy አልነበረም። እውነት ለመናገር በእኛ አገር ዲጂታልን በመጠቀም ወንጌልን የመስራት፣ ሰዎችን የመድረስ አገልግሎት ላለፉት almost 13 ዓመታት እንደ Great Commission ስናገለግል የቆየን ቢሆንም ለብዙ ሰዎች ሁል ጊዜ አዲስ ነው። እና የሚገጥመን challenge፣ አሁንም የሚገጥመን challenge፣ አሁንም እየገጠመን ያለው challenge ገመናቸውን እያካፈሉ እባካችሁን አግዙኝ የሚሉ፣ እባካችሁን አብራችሁን walk አድርጉ የሚሉ ሰዎች ጋር አብረው walk የሚያደርጉ ብዙ ሰዎችን የሚፈልግ አገልግሎት ነው። ታሪካቸውን የሚያካፍሉ፣ ታሪካቸውን የሚያጋሩ፣ banker ም ሆነው እንደዚህ እንላለን ብዙ ጊዜ አንድ ሰው ስልክ ካለው ሚሽነሪ መሆን ይችላል። If you have a phone, you can be digital missionary ሁል ጊዜ እንላለን። ምክንያቱም Desperately እኛ ጋር ያለውን ብርሃን፣ እኛ ጋር ያለውን ክርስቶስ፣ እኛ ጋር ያለውን ሰላም ገመና ስለሌለን አይደለም። አሁንም ቢሆን የምንታገላቸው ብዙ ነገሮች ሊኖሩን ይችላሉ። ከዛ የሚያልፍን ሰላም ግን የሰጠን ጌታ ስላለ ከእሱ ጋር መገናኘት የሚፈልጉ ብዙ ሰዎች አሁንም ይጽፉልናል፣ አሁንም ይደውሉልናል። And በዚህ ውስጥ ደግሞ ይህንን ከጀርባ ሆነው trained በሆነ ሁኔታ confidentiality ውን ጠብቀው አብረው walk እንዲያደርጉ like በአንድ ጊዜ የሚያልቅ process አይደለም። መሰልጠን አለባቸው፣ አብረው walk ማድረግ አለባቸው። ለምን we care ለሚጽፉልን ለሚደውሉልን ሰዎች በጣም ስለምንጠነቀቅ ራሱን የቻለ በረጅም process ነው የምንጓዘው እና እሱ ትንሽ አድካሚና ትንሽ challenging ነበረ። እኔ ምናልባት እንደገጠመኝ አንድ እንትን ልናገርና አንድ ጊዜ አስታውሳለሁ። በዚህ በወንጌል እንቅስቃሴያችን ሰዎችን በወንጌል እንድረስ ብለን አስበን ፕላን አደረግንና አብረውን ፕላን ካደረጉን ወንድሞች መካከል እኛ በቃ በዚህን ያክል ጊዜ ውስጥ 1 ሚሊዮን ሰዎችን በወንጌል እንደርሳለን ብለን አሰብን። ከዛ እሱን ሲሰማ በጣም ተናደደ። በቃ እናንተ ስሩታ ብሎ ሄደ። ምክንያቱም ገብቷል የተለመደው በዚህኛው በ digital space ኡ ላይ በገመናዬና በመሰል አገልግሎቶቻችን የተመለከትነው በጣም ብዙ ሰዎች desperately በቃ like ማን ያሳየናል፣ በቃ እውነትን ማን ያሳየናል ብለው እየፈለጉ እንዳለ በትክክል ተመልክተናል። እና ይህንን ግን ብዙ ጊዜ አንመለከተውም እና በጣም offended ሆኖ አስታውሳለሁ። በጣም ወደው ወንድሜ ነው ይሄንን ያለው እና ግን ያ ካለመሆኑ የተነሳ በጣም ስቀን ያለፍንበት እናንተ ስሩታ ብሎ የምር ነበር የተናደደው። ለካ አጠቃላይ እቅዱ 1 ሚሊዮን ሰዎችን በወንጌል መድረስ ነበረ። የኛ በዚህ አገልግሎት ደግሞ በዚህን ያክል ጊዜ ውስጥ 1 ሚሊዮን ሰዎችን እንደርሳለን የሚል እቅድ ነበረ የነበረን እና እንግዲህ አንዱ ይሄ ነው። ምናልባት አንደኛው ቅድም ያነሳኸው ልጅ ታሪክ ነው። ፓስተሩ ሊጸልይለት ገብቶ እንግዲህ እሱን ቅድም ብለነዋል። Maybe ሌሎች ሰዎች ካሉ መጨመር ትችላላችሁ።
Yeah፣ ምናልባት እኔ አንድ ማስታውሰው የተጻፈ አማካሪ ፈልጎ ሳይሆን I mean system የራሱን relate የሚያደርግበትን ታሪክ አግኝቶ የተጻፈልን መልእክት ሙሉ ያለበትን ሁኔታና የደረሰበትን ችግር ካወራ በኋላ መልሰን mentor ኦች የመለሱት ያልተመለሱ ጥያቄዎችን check እያረኩ እያለፍኩኝ ያገኘሁት story ነበር። እና ሙሉ story በጣም የሚያሳዝን ነው እና ደግሞ መለወጥ ወይ ደግሞ መፍትሄ ማግኘት የሚቻልበት story ሆኖ ግን ይሄን ሌላው እንዲማር ይሄንም ብታካፍሉት ጥሩ ነው። እኔ በቃ አልፈልግም፣ ያለሁበት ሁኔታ already የምመለስበት አይደለም ብሎ የጻፈው መልእክት በጣም ነበር የሚያሳዝነው። በጣም like ብጠይቅም መልሼ ብጽፍም አይ እኔ ይሄ ታሪክ ሌሎችን እንዲቀይር ወይ ደግሞ ከዚህ ውስጥ የገቡ ሰዎች እንዲማሩበት ብታደርጉ ብሎ የጨረሰው story በጣም really በጣም ከገጠሙት የማልረሳው የሚያሳዝነኝ story ነው።
ከዚህ በተቃራኒ ደግሞ like አንዳንዶቹ አሁን ቸሬ እንዳለው story ያቸውን ጽፈው ሌሎቹ ይማሩበት በቃ ብለው የወጣ እሱ አጋጥሞታል። አሁን ገመናዬና ይሄ የ online mentoring ነው አይደለ lead የምናደርጋቸው። ገመናዬ ላይ ያለውን story አንብበው የያዙትን ገመና ደግሞ like እዚህ ጋር available የሆነ team እንዳለ ስለገባቸውና trust ስላደረጉ እዛ ለ church ፓስተራቸው or ለታላቅ ወንድማቸው፣ ለእናት ለአባታቸው ገልጠው ያላሳዩትን ነገር በአካል የመጡ ልጆችም አስታውሳለሁ። Like boldly በቃ እኔ እንደዚህ አይነት ችግር ውስጥ ነኝ፣ ሴቶችም ወንዶችም፣ እና እንዴት ትረዱኛላችሁ ብሎ አብረናቸው walk ያደረግናቸውም ልጆች አስታውሳለሁ። ጉዳዩ like እንትን ነው ይሄ ሰው ያፍራል፣ shame አለበት፣ ዝምታ ወርቅ ነው ምናምን የሚባለው እንዳለ ሆኖ ግን አዎ trust የሚያደርጉት አንድ አካል ሲያገኙ ወጣቱ ለካ ሰው ነው የሚፈልገው፣ trust የሚያደርገው ሰው ነው የሚፈልገው ለካ የሚለውን እንድታይ ያደርጋልና በአካል እንዲህ ይሄ ነገር አለ እንዲህ የምትሏቸውን ነገሮች like judgmental ሆነን ሳይሆን ያልተዘጋጀንባቸውን ነገሮች ራሱ ይዘው የሚመጡ ሰዎች አጋጥሞኛል።
ይቀልጣል። Maybe ሁለት story ዎች ወደ አይምሮዬ ስለመጡ አጠር አድርጌ share ላድርጋችሁ። እኔም ምናልባት አንደኛው ከአንድ mentor ከአንድ ቤተክርስቲያን ጋር አብረን ስንሰራ በቤተክርስቲያኗ ውስጥ mentor ኦችን አሰልጥነን ከነዚህ ከሚመጡ ሰዎች ጋር connect እያደረግናቸው አገልግሎታቸውን ጀምረው በነበረበት ጊዜ አንዷ mentor ከአንድ ሰው ጋር ማውራት ጀመረችና ገመናዋን ስታካፍላት ደወለችልኝ ማለት ነው። ድንገት እኔ ሳሚ አልችልም ማለት ይሄ ለእኔ shocking ነው በጣም፣ እኔ ይሄንን deal ማድረግ አልችልም። ደግነቱ ያው በእኛም process አንዳንድ issue ዎች escalated እየሆኑ to the right person ይሄዳሉ። ለምሳሌ እቺ ልጅ ገና newly married ነበረች፣ ግን ከዛ ደግሞ ከምታዋራት እህት ጋር የሰማችው ታሪክ በጣም ስለከበዳት በቃ ጸልይላታለሁ፣ እኔ ግን ይህንን deal ማድረግ አልችልም ብላ almost እያለቀሰች ነበር ያወራችን። በጣም ለእሷ care ከማድረጓ የተነሳ really respond የምታደርግበት እንትን አልነበራትም እና ወደሚቀጥለው ሰው shift አድርገናት conversation ኑ ሲቀጥል አስታውሳለሁ። ሌላ ሁለተኛው ደግሞ አንድ ሴት አጋጣሚ in person ነው፣ በአካል ነበረ፣ story የተወሰነ አብሮ ሊሄድ ይችላል ብዬ ስላሰብኩኝ ነው። Family ዋ አግኝቶኝ በጣም በቃ እቺ ልጅ በ fellowship ዋ የተመሰገነላት መሪ፣ ነገ ለሀገር የምትተርፍ ጎበዝ እና እቺ ልጅ ሳሚ በቃ ብታገኛትና የተወሰነ encourage ብታደርጋት ብለው ልጅቷን አገኛታለሁ ማለት ነው። እና ልጅቷን ሳገኛት ከልጅቷ ጋር ደግሞ ስናወራ ገመናዋን የምታወራው ያጣች፣ በጣም በብዙ pain ውስጥ እያለፈች ያለች እና አንድ ሰው እንደሆነ ግራ እስኪገባኝ ድረስ family ዋ ጋር ያለው image እና እሷ ጋር ያለው image completely different እንደሆነ ነበረ የተመለከትኩትኝ። እና ይሄ የአብዛኛው ወጣቶቻችን reality ነው። አሁን በዚህ ጊዜ ቤት ሆኖ መጥፋት possible፣ ቤት ልጆቻችን የቤት ልጅ መሆናቸው ላለመጥፋታችን በቂ ምክንያት አይደለም። እና ወጣቶች ሆነን ጎልማሶችም ሆነን በዚህ በገመናዊ አገልግሎት ያሉንን ገመናዎችን መካፈል የምንችልበት፣ ከሌሎች ገመናዎችም ደግሞ ብቻችንን እንዳልሆነ በዚህ ውስጥም ያለፈ ሰው እንዳለ የምንመለከትበት፣ አብሮን የሚራመድ አብሮን walk የሚያደርግ ደግሞ ሰው ከፈለግን ከነሱ ጋር connect የምናደርግበት አገልግሎት ነው ማለት ነው።
እዚህ ጋር አንድ ነገር ብቻ ለመጨመር፣ ገመናዬ ላይ አንዱ በጣም ትልቅ quality ነው ብዬ የማስበው ሁሉንም ነገር እኛ እንፈታለን ብለን አናስብም። ለምሳሌ psychological የሆኑ ችግሮች፣ ይሄ real ባለሙያ የሚያያቸውን ነገሮች መጀመሪያ ላይ ልናገኛቸው እንችላለን። ግን የባለሙያ ያው ጥበብ ያላቸው ባለሙያዎች ማግኘት ሲኖርባቸው ቶሎ ብለን ነው connect የምናደርጋቸው። Still በገመናዬ ውስጥ በዛን ጊዜም አሁንም አሉ ብዬ አስባለሁ። የሳይኮሎጂ ተመራቂዎች፣ counseling psychology ያጠኑ ልጆች ነበሩና ከእነሱ ጋር ነበር connect የምናደርጋቸው እና ትልልቅ case ኦች በነዛ ምክንያት ሲፈቱ፣ ከባድ የምንለው case ቅድም ያለቀሰችውን ሴት ስታነሳ እኔ አእምሮዬ ላይ የመጣው እንዴት ነው ይሄንን፣ እኔ ራሴ እንዴት ነው ይሄንን ነገር deal የማደርገው ብዬ ወደ ሌላ ሰው refer ያደረግኳቸው case ኦች አሉ። ለምሳሌ የ homosexuality case ተነስቶ በቃ church ውስጥ ነው፣ አይፈልጉትም፣ ህይወቱን ልክ እንዳልሆነ ያውቃሉ፣ በእግዚአብሔር ቁጣ ውስጥ ነኝ ብለው ያስባሉ። And yet ያኛው temptation ደግሞ እያንጋደዳቸው ያሉ ልጆች፣ ከመስመር እያስወጣቸው ያሉ ልጆች ትክክለኛውን mentor አግኝተው ከዛ ውስጥ ነፃ ሲወጡ ያየሁባቸው moment ኦች በጣም ደስ ይለኛል።
እንግዲህ ቅድም እንዳነሳነው በዚህ የገመና አገልግሎት ላይ አማካሪዎች እንዳለን አንስተን ነበረ። እና አማካሪ ማለት በዚህ በሚመጣው ወይ ደግሞ ይህን አማካሪ የሚፈልገው ሰው ጋር አብሮት የሚጓዝ ጓደኛ ወይ ደግሞ ያንን ታሪክ ወይ ደግሞ ያለንበትን ሁኔታ አብሮት ተረድቶት walk የሚያደርግ፣ የለውጡን ጎዳና አብሮት የሚጓዝ፣ የሚያግዝ፣ የሚሰማው እና ለውጡ ጋር እስኪደርስ ድረስ የሚያግዘው ማለታችን ነው።
ሎዚ፣ ከገመናዬ ምን እንጠብቅ?
Product ኡ እንዳለ ይቀጥላል። Product ኡን ትተን አይደለም ወደ ፕሮግራም የመጣነው። ፕሮግራሙና product ኡ ተመጋጋቢ ናቸው። አንዱ ለአንዱ እንደ ግብአት ነው የምንጠቀምበት።
እና product ኡንም አብረን እያስኬድን ወደ ፕሮግራም እናድጋለን። ከዛ ቪዲዮዎች ይኖራሉ፣ short ቪዲዮዎች፣ ቅድም ሳሚ ሲል እንደነበረው short ቪዲዮዎች፣ discussion part ኦች ይኖሩናል። ከዛ ያው ዞረን ሄደን ሄደን ዋና ግባችን ሰዎችን ማግኘት ስለሆነ connect ከ mentor ኦች ጋር connect እያደረግን እንቀጥላለን።
እንግዲህ ከገመናዬ ምን እንጠብቅ የሚለው ላይ ለመጨመር every week በየሳምንቱ አንድ episode እንጠብቃለን። At least አንድ ታሪክ ላይ፣ በጣም አንድ ገመና ላይ short ቪዲዮን ተመልክተን በዛ ታሪክ ጀርባ ላይ ደግሞ ቆመው በክርስቲያናዊ በሆነ እይታ በምን አይነት መልኩ ለእነዚህ ሰዎች ምን advice እንስጣቸው፣ እዛ issue ስላሉ ሰዎች ምን እንበላቸው፣ ሀዘኑ ስላሉ፣ ስራ አጥነቱ ስላሉ፣ porn addiction ውስጥ ያሉ ታሪኮቹ እነዛ ቢሆኑም resolution ኑ ምን መሆን አለበት፣ ምን አይነት advice ለእነዚህ ሰዎች እንሰጣቸዋለን የሚለውን በእያንዳንዱ episode ኦች ውስጥ በገመናዬ በየሳምንቱ የምንጠብቀው ይሆናል ማለት ነው። ስለዚህ ከባለሙያዎች፣ ከ theologian ኦች፣ ከወጣቶች፣ ይህንን ኖረው ካለፉ፣ ከሚያስተምሩ ከተለያዩ ሰዎች ምክርንና plus ደግሞ የተለያዩ ገመናዎችን የምንመለከትበት ይሆናል። እንግዲህ በየሳምንቱ በገመናዬ የቴሌቪዥን ፕሮግራማችን እንደዚሁም ደግሞ በ social media እነዚህን ገመናዎች እንድትከታተሉ እንጋብዛለን። በ website ኦቻችን፣ በ social media ዎቻችን እንድትከታተሉን ጥሪ እያቀረብን I think screen ኑ ላይ የሚኖሩትን መጠቆሚያዎች ነው፣ እነሱን follow ደግሞ ብናደርግ በይበልጥ actively engage እያደረግን መሄድ እንችላለን ማለት ነው። ለሚጽፉልን ለሚደውሉልንም ደግሞ ሰዎች የሰለጠኑ፣ በዚህ ጉዳይ ላይ ready ሆነው የሚጠብቁን፣ ባሉበት ስፍራ ባላችሁበት በተቻለን አቅም ባላችሁበትም ከተማም ጭምር digitally ካለንበት እንደዚሁም ደግሞ በአካልም ደግሞ ሲሆን ከቤተ ክርስቲያን ጋርም ጭምር connect እያደረግን የምናገለግለው አገልግሎት ነው። ስለዚህ story ዎችን ከመስማት፣ ከባለሙያ ምክር፣ ከዛ ደግሞ አልፎም ከኛ ጋር መገናኘት ከፈለጋችሁ የምንገናኝበትንም ድልድይ ጭምር አዘጋጅተን የምናገለግለው አገልግሎት ነው። ጌታ ይባርካችሁ።